በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን ሁሉ ጸጋ በረከት በቸርነት ያሳትፈን። ነገ እግዚአብሔር ቢፈቅድ ዘመነ ክረምት ያልቃልና ወርሃ መጸውን ዘመነ ጽጌን ባርኮ ቀድሶ እንዲሰጠን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁን። የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 25። ከዚህ በኋላ አንድ ሕግ አዋቂ ሊፈትነው ተነሳና መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ አለው። እርሱም በኦሪት ምን ተጽፏል? እንዴትስ ታነባለህ? አለው። እርሱም መልሶ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደደው፣ ባልንጀራንም እንደ ራስህ ውደድ ይላል አለው። ጌታችን ኢየሱስም መልካም መልሰሃል፣ እንዲሁ አድርግ ትድናለህም አለው። ራሱን ሊያከብር ባልንጀራውንም ሊንቅ ወዶ ባልንጀራዬ ማን ነው አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይወርድ ነበር። ሽፍቶችም አገኙት፣ ደበደቡት፣ አቆሰሉት፣ ልብሱንም ገፈው በሕይወትና በሞት መካከል ጥለውት ሄዱ። አንድ ካህንም በዚያች መንገድ ሲወርድ ድንገት አገኘው፣ አይቶትም አልፎት ሄደ። እንዲሁም አንድ ሌዋዊ በዚያ ቦታ አገኘውና አይቶ እንደ ፊተኛው አልፎት ሄደ። አንድ ሳምራዊ ግን በዚያች መንገድ ሲሄድ አገኘው፣ አይቶም አዘነለት። ወደ እርሱም ቀረበ፣ ቁስሉንም አጋጥሞ አሰረለት። በቁስሉ ላይም ወይንና ዘይትን ጨመረለት። በአህያውም ላይ አስቀምጦ እንዲፈውሰው የእንግዶችን ቤት ወደሚጠብቀው ወሰደው። የሚድንበትንም አሰበ። በማግስቱም 2 ዲናር አውጥቶ ለእንግዳ ቤት ጠባቂው ሰጠውና በዚህ አስታምልኝ፣ ከዚህ የሚበልጥ ለእርሱ የምታወጣው ቢኖር እኔ በተመለስኩ ጊዜ እከፍልሃለሁ አለው። እንግዲህ ሽፍቶች ለደበደቡት ሰው ከእነዚህ ከሦስቱ ባልንጀራ የሚሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት ነዋ አለው። ጌታችን ኢየሱስም እንኪያስ አንተም ሂድና እንዲሁ አድርግ አለው። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ይህንን ኃይለ ቃል ብዙዎቻችን በተለያየ ስብከት ለምደነው ይሆናል። ወደ ታሪክ ውስጥ በጣም ዝርዝር ውስጥ አልገባም። የምንፈልገው ኃይለ ቃል ብቻ እናተኩራለን። ቁጥር 29 ላይ ራሱን ሊያከብር ባልንጀራውን ሊንቅ ወዶ የተናገረው ነገር ርዕሳችን ይሆናል። መኑ ውእቱ ቢጽየ፣ ባልንጀራዬ ማን ነው ብሎ የጠየቀው ነው። የደጉ ሳምራዊ ታሪክ በተደጋጋሚ ይነገራል። ሰዓት ይገድበናል እንጂ ብንተርከው ደስታችን ነው። ካለንም እንሞክረዋለን እግዚአብሔር ከፈቀደ። ለሁሉም ርዕሳችን እሱ ነው። ሁለት ነገሮችን እናስቀድም። የመጀመሪያው ከነገ በኋላ ባለው ቀን ማለትም መስከረም 26 የእመቤታችን የወላዲተ አምላክ የድንግል ማርያም ዓመታዊው የጽጌ የስደቷ የመከራዋ መታሰቢያ ቀን ይጀምራል። 40 ቀን ህዳር ቁስቋምን ቢጨምሩበት 41 ቀን ይሆናል። ግን ለ40 ቀናት የእመቤታችን ስደት የምናስብበት ነውና የሚቻለን በጾም የማይቻለን በጸሎት በምጽዋት በሐዘን የእመቤታችንን በረከት እንድንሳተፍ ይገባል። የፈቃድ ጾም ነው ማለት አለመጾም ችግር የለውም ማለት አይደለም። ብዙ ጊዜ የፈቃድ ጾም ሲባል ሰው ብፈልግ ጾመዋለሁ ባልፈልግ ተወዋለሁ የሚል ነገር አለ። በእርግጥ እንደዛ ማለት ነው በጥሬው ሲታይ። የፈቃድ ማለት ሰዎች በፍላጎታቸው የሚያደርጉት አለማድረጋቸው ኃጢአት ሆኖ የማይቆጠርባቸው ማለት ነው። ለምሳሌ የጳጉሜንን ጾም፣ የጽጌን ጾም የመሳሰሉ አጽዋማትን ብንጾማቸው ዋጋ የሚያስገኙ ባንጾማቸው ዕዳ የማይሆኑ ተብሎ ይነገራል። ነገር ግን በጥሩ አነጋገር የሚያጎድልብን ነገር ግን አለ፣ የሚያሳጣን በረከት አለ። ያም ባለማድረጋችን የሚቀርብን ነገር አለ። ታዲያ አባቶቻችን እንዲሁ በትውፊት የጽጌ ጾም ከተጀመረ አይቋረጥም የሚል አነጋገር አለ። አነጋገሩ ሕግ አይደለም፣ እንዲሁ ዝም ብሎ ልማዳዊ ፈሊጥ ነው። ደህና ዋላችሁ። ከመልካም ስራዎች ሁሉ ተጀምሮ የሚቋረጥ የትኛው ነው? መቋረጡ ችግር የሌለው አለ እና ይሄኛው አይቋረጥም ብሎ መናገር ለሌሎቹ ስድብ ነው። ጠጋ በሉ፣ እሱ ወንበር ክፍት ነው እሱ ጋር። እና ይሄ ጸሎት አይቋረጥም፣ ይሄ ጾም አይቋረጥም፣ ይሄ እንትን አይቋረጥም የሚባል ነገር የለም። ምክንያቱም ሁሉም መቋረጥ ስለሌለበት እሱ እንድናስበው ያስፈልጋል። እና ያለን አማራጭ ሁለት ነው። አንደኛው አማራጭ እንደ አባቶቻችን እንደ ደጋጉ አቅማችን እስከቻለው ሰዓት ድረስ መጦም ነው። እስከ ምሽት የሚጦም ይኖራል። ከዚያም በላይ የሚሄድ ይኖራል። እስከ 9 እንደታዘዘው የሚጾም ይኖራል። እስከ 6 የሚቆይ ይኖራል። እንግዲህ ሰው እንደ ችሎታው ነው፣ የፈቃድ ስለሆነ እንደ ችሎታው መጠን። ሁለተኛው አማራጭ አይ ጾሙን ለጊዜው የሚሸከምበት ትከሻ የለኝም፣ ቀስ ብሎ ይደርሳል ብሎ የሚል ሰው ካለ ደግሞ አለመጾም ነው እንጂ መብት የሆነው ወይም የፍላጎት ጉዳይ የሆነው አለማዘን ግን የእመቤታችን ጠላት መሆን ነው። መከራዋን አልሳተፍም ጥቂትም ቢሆን እንዲሁ በምጽዋት በስግደት አልሳተፍም ማለት ይሄ ጠላትነት ነው። ምክንያቱም መልካም ስራ ሊቀር የሚገባበት ብቸኛው ምክንያት ሲያቅተን ነው አይደለም? አዎ፣ ቢያንስ ታዲያ የሚቻለን ያክል መሞከር አለብን። ለምሳሌ ግዕዝ የምትችሉ ሰቆቃወ ድንግልን የመሰለ፣ መልክዓ ንግደታ፣ መልክዓ ቁስቋምን የመሰለ አለ። ግዕዝ ቋንቋ ለምትችሉ እሱን መጸለይ ይቻላል። በጣም ትዕግስት ካላችሁ ማሕሌተ ጽጌን የመሰለ ጸሎት አለ። 150 አንቀጽ በአንዴ ማድረስ ካልከበዳችሁ። እንዲያውም አንዳንድ ሰዎች ምን ሲያደርጉ አየሁ፣ ማሕሌተ ጽጌን ከሶስት ከፍለው በኢየሱስ በኢየሱስ ቀኑ፣ ከዚያ 3 ቀን ግን ሙሉ ሙሉን ያደርሱታል። መስከረም 27፣ ጥቅምት 27 እና ህዳር 6 ቀን ማለት ነው። ህዳር 6 ማጠቃለያው ስለሆነ ማለት ነው። መስከረም 27 እና ጥቅምት 27 የአባ ጽጌ ድንግል ዓመታዊ በዓሎች ስለሆኑ ማለት ነው። እነዛ የሚያደርጉ አሉ። ሰቆቃወ ድንግል የሚደግሙ አሉ። መልክዓ ንግደታ፣ መልክዓ ቁስቋም፣ ሌሎችንም የሚደግሙ አሉ። ስለዚህ የእመቤታችን ሐዘን የምናስበው አንደኛ በጾም፣ ለምን? እመቤታችን ስለራባት አይደለም። ሁለተኛ በጸሎት፣ ለምን? ጾም ያለ ጸሎት ዋጋ ስለሌለው። ጸሎት ውስጡ ምን አለው? የእመቤታችንን ሐዘን ማሰብ አለው፣ ምስጋና አለው፣ ልመና አለው። በአንቺ ከደረሰ መከራ አድኝን ብሎ መለመን አለው። ሶስተኛው ስግደት ነው። እመቤታችን አቀበቱን ስትወጣ ቁልቁለቱን ስትወርድ ጉልበቷ ተብረክርኮ ነበርና ቢቻል ቢቻል ደዌ ለሌለበት ሰው ሳይቆጥሩ መስገድ ይባላል። በጌታ ሕማማት ቀንና በእመቤታችን ስደት መታሰቢያ ሳይቆጥሩ መስገድ። ሳይቆጥሩ መስገድ ምንድን ነው ጥቅሙ? መቁጠር ጥቅሙ ምስጢሩ ነው አይደለም? 36፣ 41፣ 64 እያልን መቁጠር ጥቅሙ ምስጢሩ ነው። አለመቁጠር ጥቅሙ ያ ሰው ስግደቱን የሚያቆመው መቼ ነው? ሲደክመው አይደል? ያ የእመቤታችን ድካም ለማሰብ የበለጠው መንገድ ነው። እሱ ግን ችሎታ ይጠይቃል። ዝም ብላችሁ ነገ ተነስታችሁ የምትጀምሩት ነገር አይሆንም። እሱ ጥንቃቄ ይፈልጋል። ስለዚህ የእመቤታችን ሐዘን ማሰቢያ ሌላኛው መንገድ ስግደት ነው፣ ድካሟን ለማሰብ። ሌላኛው ምጽዋት ነው። ምክንያቱም እመቤታችን ከለመነቻቸው እንዲዘክሯት ከለመነቻቸው ሰዎች አብዛኞቹ አልሰጧትም ብቻ ሳይሆን ላቲ ስብሐት ይሰድቧት ነበረ። ስለዚህ ድሆችን ማሰብ ለእመቤታችን ከማጉረስ ለእመቤታችን ከመስጠት ገብቶ ይቆጠራል። በተረፈ ትህትናን፣ ትዕግስትን፣ ፍቅርን፣ የዋሃትን የመሳሰሉትን አሁን ትህትና ስትሉ አስቡ። በእመቤታችን ጀርባ ያለው የሰማዩ ምድሩ ፈጣሪ እግዚአብሔር ነው። እመቤታችን የሰማይ ምድር እመቤት ናት። ያ ነገር ይገባቸዋል? የደረሰባቸው ነገር ንገሩኝ። ግን ጌታስ ቢሆን እመቤታችን አይገባንም የሚል ቃል አውጥተዋል ከአንደበታቸው? ትሕትና ዘመን ነው። ትሕትና መማሪያ ዘመን ነው። ትዕግስት ያ ሁሉ ሲደረግ ጌታ ሁሉን ማድረግ እየቻለ ልክ የምታውቁት ታሪክ አለ አይደለም? አንድ ሰው አደረገው የሚባል መንገድ ላይ ሽፍታ አግኝቶት ጥምጥምህን አምጣ አለው። አይ ወንጌል እንዲህ ብሎኛል አውልቆ መስጠት። ኩታህን ወዲህ በል አምጣ፣ ወንጌል አዞኛል መስጠት። በል በላይ ያደረግከውን ልብስ አምጣ እያለ እያለ እስከ ሙታንታው ድረስ አስቀረው። ወንጌል አዞኛል እያለ ይሰጠዋል። ኋላ ሙታንታህን አምጣ አለው። ኧረ ይህም አይሆንም ተው ብሎ አለ። አምጣ ብሎ አለ። አይ እስካሁንም የታገስኩ ጸድቅ ብዬ ነው፣ ከዚህ በላይ ግን አልችልም ብሎ ያው አቅምሶት ንብረቱን ተቀብሎ ሄደ። ኋላ ታሪኩን ታውቃላችሁ አይደለም? መንገድ ላይ ወዴት ቆይተህ ነው እንዴት ሆንክ ሲሉት፣ ኧረ መንገድ ላይ ማቴዎስ አስፈጅቶኝ ነበረ ዳዊት ደርሶ አዳነኝ እንጂ ብሎ አለ ይባላል አይደል? ቅዱስ ማቴዎስ አይደል ያን የፍቅር ነገር የጻፈው? እንደዚህ አለ። ዳዊት አተረፈኝ የሚለው ቀጥቅጥ መስሪያቱ ባልሆኑ እና የሰው ልጅ ትዕግስቱ መቼስ የሆነ ቦታ ያልቃል። እግዚአብሔር ያደረበት ሰው ግን ትዕግስቱ አያልቅም። ምክንያቱም የእግዚአብሔር ትዕግስት ስለማያልቅ ማለት ነው። ታዲያ እግዚአብሔር የሚቀጣ ትዕግስቱ አልቆ ነው ብትሉ እግዚአብሔር ትዕግስቱ አያልቅም። ግን በባህሪው ምን አለ? ቸርነት፣ ትዕግስት፣ ርኅራኄ ብቻ ሳይሆን በባህሪው ምን አለ? ፍርድ ስላለ እንጂ እግዚአብሔር ትዕግስቱ አያልቅም፣ ፍቅሩ አያልቅም። ስለዚህ ትዕግስት የምንማረበት ጊዜ ነው ማለት እኛ ብለን ለራሳችን ደረጃ እንዳንሰጥ። በዚህ ዘመን መቼስ ራሱን የተማረ ብሎ በተማረ ደረጃ የሚያስቀምጥ ሰው አለ። በመልክ በውበት ደረጃ ራሱን በደረጃ የሚያስቀምጥ ሰው አለ። በስልጣን ደረጃ የሚያስቀምጥ ሰው አለ። በዘመድ አዝማድ ደረጃ የሚያስቀምጥ ሰው አለ። እና በእውነቱ ጌታ ትሕትናን ሊያስተምረን ነውና የመጣ ያንን የምናስብበት ጊዜ ነው እና እነዚህን ማድረግ ነው። ታዲያ ትልቁ ነገር ከነዚህ ሁሉ ጋር እግዚአብሔርን ጸሎትም ስናደርግ ሌላም ሌላም ነገር ስናደርግ አንድ ነገር መለማመድ ይኖርብናል። እንባ እንባ በዚህ ዘመን በጣም ያጠረን ነገር እሱ ነው። በነገራችሁ ላይ የሰው ልጅ ሴቶች በተለያየ ምክንያት እንባ ሊያመጡ ይችላሉ። ግን ምንም ነገር ሳያስቡ ስጋዊ ነገር ሳያስቡ የክርስቶስ የመድኃኒታችን የድንግል እመቤታችንን ነገር የቤተክርስቲያንን ነገር እና የራስን ኃጢአት አስቦ ማልቀስን የመሰለ ነገር የለም። በዚህ ዘመን ትልቁ ያጣነው እሱ ነው እና በእውነቱ እንባ በከንቱ አይፈስም። የሰው ልጅ ጸሎቱ እንደ ልቡ ክፋት እንደ አንደበቱ ሐሰት ከንቱ ሊቀር ይችላል ጸሎቱ። ከዓይን የምትፈስ እንባ ግን በከንቱ አትቀርም። አንዲት ጠብታ ዘለላም ብትሆን ዋጋ አላት። እንባን የመሰለ ነገር የለም። የለኝም ትለኝ እንደሆነ መለመኛ ዘመን አድርገው እግዚአብሔር እንዲሰጥ እሱን ማሰብ ማስታወስ ይገባል። እና ቸሩ መድኃኔዓለም ወርኃ ጽጌን ዘመነ መጸውን በሰላም አስጀምሮ በሰላም እንዲያስፈጽመን የተባረከ የተቀደሰ መዋዕለ ጾም እንዲያደርግልን ብርሃነ ሚጠቷን እንዲገልጥልን ከደስታዋ እንዲያደርሰን ቅዱስ ፈቃዱ ይሁንልን። ሁለተኛው ነገር በሳምንት ውስጥ የነበሩ ቅዱሳንን ስማቸውን እናስታውስ። በ17 ነበር የተገናኘን፣ በ18 21 በዓላት ነበሩ ብለናል አይደለም? በቀደም እሁድ የአብየ እግዚእ ማህበርተኞች ስለነበሩ አንድ ሰባቱን ያክል ሳልተርክ አልቀረሁም። ጥቂት ጥቂት መታወሻ ያክል የመጀመሪያው ትልቅ በዓል ያው በዓለ መስቀል ነው። ገና እንግዲህ ነገ ነው የምንጨርሰው የቅዱስ መስቀልን በዓል። ሁለተኛው በዓል የአቡነ ኤዎስጣቴዎስ ረባን ነው። የኤዎስጣቴዎስ ረባን ማረማንያ ሰዳዴ ሰይጣን የሚላቸው ደራሲ ቅዱስ አባ ጊዮርጊስ ማለት ይቅርታ አፄ ልብነ ድንግል እና ቅዱስ አባታችን ኤዎስጣቴዎስ ነበሩ። ሶስተኛው የአቡነ ተክለ ሃይማኖት የመጀመሪያው የደብረ ሊባኖስ ሊቀ አርድእት አባታችን አኖሬዎስ ዘደብረ ጽጋግ ነበሩ። ታላቁ አኖሬዎስ ሰማዕትና ሐዋርያ ጻድቅ ድንግል ገዳማዊ ቅዱስ ሰው ብዙ ታምራት ብዙ ድንቅ ስራ ያደረገ ሰው ነው። ሶስተኛው በዓል ነው። አራተኛ በግብፅ ገዳም ብዙ ድንቅ ድንቅ ስራ የሰራ በኋላ ወደ ተርሴስ ተሻግሮ በአባ በርሳቦ ገዳም ያረፈ በደብረ አብዲን የተቀበረ አባታችን ማርያይኮ ግብፃዊ ነው። አራተኛው እሱ ነው። አምስተኛው በዓል እናታችን ቅድስት እሌኒ ንግስት ነበረች። ታሪኳን ጥቂትም ቢሆን ታውቃላችሁ። ስድስተኛዋ እናታችን ቅድስት ጸበለ ማርያም ናት አይደል?
ጸበለ ማርያም ተሐራሚት ጌታን እስከ ማዘል ሀብት ያገኘች እዚሁ ጎንደር ከተማ ተወልዳ ያደገች፣ ግን ጎንደር ገና ከተማ ሳትሆን ከ600 ዓመት በፊት እዚሁ ቃህዳር ተወልዳ ያደገች ቅድስት እናት ናት። ገዳሟ በወሎ ውስጥ ነው የሚገኘው። የአቡነ ገብረ ማርያም ዘደብረ ሐንታ ልጅ ናት። በቆብ በቅድስና ማለት ነው። ማሕሌተ ጽጌ በተደረሰበት ዘመን እና አቡነ ገብረ ማርያም እመቤታችን ሲያመሰግኑ እመቤታችን በአካል ስትባርካቸው የነበረች ቅድስት እናት ናት። ስድስተኛ በዓል አይደል? ሰባተኛው በዓል ካልዕ መርቆሬዎስ ይለዋል። ከሶስቱ መርቆሬዎስ የሚባሉ ቅዱሳን አሉ። ከሶስቱ መካከል ግን ሁለተኛው መርቆሬዎስ የሚባል በኡልያኖስ ዘመን በ360ዎቹ አካባቢ ኮሜዲያን የነበረ ወይም በጥሩ አማርኛ ፌዘኛ የነበረ። እንድታውቁት የሚያስፈልገው ነገር በቤተክርስቲያናችን ዛሬ ባለፈው ጥበበኛስ ማን ነው የሚለውን ስንማር ተነጋግረናል አይደል? ይኸውላችሁ ጥበብ ሶስት አይነት ነው አይደለም? ጥበብ የሚለውን እንኳ እንዲያግባባን ነው። ባለፈው እያቸዋለሁ። ጥበብ ተብሎ እኛ ከምናውቀው ቤተክርስቲያን ከምታውቀው ውጭ ሌላ ጥበብ የለም። ፍቅርና ጥበብ ከአንዱ ውጭ ለሌላ ሊያስተርጉም ግን ሰውኛውን የሚሰራውን ነገር እኛ በዚህ ዓለም የምንራቀቅበትን ነገር በሶስት ክፍሎ ማየት ነው። የተቀደሰ አለ አይደል? የረከሰ አለ አይደል? የተናቀ። ለምሳሌ አንድ ሰው በመራቀቅ አልጋን በብዙ ዲዛይን ሊሰራው ይችላል አይደል? ያሁን የተቀደሰ ነው አይደለም፣ የረከሰ ነው አይደለም። ምንድነው የሚባለው? የተናቀ ነው። ምኑን ነው ማለትም ጽድቅም አይደለም ኃጢአትም አይደለም በራሱ ማለት ነው። አንድ ሰው ኮሜዲያን ነኝ ብሎ ሲናገር አሁን ለምን መሰላችሁ? ብዙ ጊዜ በብስጭት የምንናገርበት ግን ትርክት ያስፈልጋል። ኮሜዲያንነት ማለት ምን ማለት ነው? ኮሜዲያን ሲባል ትልቅ ስም ይመስለዋል። ወደ አማርኛ እናምጠው። ምንድነው አማርኛው? ኮሜዲ ምንድነው? ቀልድ ወይም ፌዝ ነው አይደለም? በሰዎች ላይ መቀለድ ነው። ሰዎች ምን ይሏቸዋል? አይ በቀልድ መንገድ ሰውን ለማስተማር ነው ይላሉ። በሰዎች ላይ በመቀለድ እንድታስተምራቸው የሚፈቅድ ሕግ አለ? እንኳን መንፈሳዊ ስጋዊ ሕግ አለ? በዓለም ያሉ ሕገ መንግስቶች ለምሳሌ የኛ ሀገር ሕገ መንግስት አለ። በሰው ላይ መቀለድ ይቻላል ይላል? ንገሩኝ። ቀልደህበት አስተምረው የሚል ሕግ አለ? ወንጀለኛ መቅጫው ላይ ይላል? የሀገሪቱ ሕጎች ከ1948 ወዲህ ያለውንም ወንጀለኛ መቅጫ ጀምራችሁ ተመልከቱት። በሰው ላይ መቀለድ ይቻላል ወይ? እንኳን በመንፈሳዊ ሕግ። በቤተ ክርስቲያን ምንድን ነው የሚባለው? በባልንጀራው ላይ የሚቀልድ ሁሉ የገሃነመ እሳት ፍርድ ይገባዋል። ነገር ግን እንዲህ አይነት ሰዎችን ንስሐ እንዲገቡ መምከር ሲገባን ስለሚያስቁንና ሰው ስለሚፈልጋቸው ብቻ ዛሬ መሀል ሀገር ስትሄዱ በጣም ብዙ ሰው እንዲመጣላቸው ሲፈለግ ለቤተክርስቲያን አውደ ምሕረት ላይ ከሚጋበዙና መድረክ የሚመሩ ንግግር የሚያደርጉ እነማን ናቸው? እነሱ። ባለፈው አታስታውሱም? አዘዞ ላይ ይዟቸው መጥተው ነበራል። አዘዞ የተዘጋጀ ጉባኤ ዛሬ 2 ዓመት ይሁን እንደዛ አካባቢ ትዝ ይላችኋል። ጉባኤ አደረግን አይደል? እዚህ ያን ጉባኤ ለማጥፋት ነበር ያንን ያዘጋጁት ሰዎች። በጣም ቁም ነገር ያለው አደባባይ ሳታስታውሱም? ያን ቁም ነገረኛ ጉባኤ ኋላ እንደገና ደግሞ መሀል ፒያሳ ላይ አይደለም? ያንን ለማጣፋት ነው። ግማሹ ባላዋቂነት፣ ግማሹ በተንኮል ነው። አሁን አስቡት፣ አንድ ፌዘኛ ሰው በሰው ላይ የሚቀልድ፣ በቤተ ክርስቲያን ላይ የሚቀልድ ሰው ቤተክርስቲያን አውደ ምሕረት ላይ ያን ስራውን ጽድቅ አስመስለ ማቆም ጥሩ ነው ወይ ነው? አሁን ይሄ መርቆሬዎስ ግብፃውያን እና ሮማውያን በሌላ ስም ነው የሚጠሩት። በእኛ ቤተክርስቲያን ነው መርቆሬዎስ የሚባለው። ስራው ቀልድ ነው አይደለም? ኦሊያኖስ ወይም ዮልያኖስ ወይም ጁሊያን Apostate ይሉታል አይደል? ከሃዲው የማን ጓደኛ ነው? የታላቁ የቅዱስ ባስልዮስ ጓደኛ ነው። አብረው ክርስትናን ተምረው አድገው ክርስትና አስጠላኝ ብሎ ሲነግስ ሎቱ ስብሐት ክርስቶስን ካደ። ከካደ በኋላ ክርስቲያኖችን ማጥፋት፣ አብያተ ክርስቲያናትን ማቃጠል፣ ኋላ ቅዱስ መርቆሬዎስ ራሱ እስኪገለው ድረስ ሰማዕቱ ከመድኃኒታችን ተልኮ እስከሚገለው ድረስ ብዙ ችግር ፈጠረ። እነ ቅዱስ ባስልዮስን አሰረ። ታዲያ ከሚያረኩት ነገሮች መካከል አንደኛው ኮሜዲ መመልከት ነው፣ ፌዝ ቀልድ መመልከት ነውና በእርሱ ዙሪያ ከነበሩት ቀልደኞች መካከል አንደኛው መርቆሬዎስ ይባላል። እና አንድ ቀን ተጠርቶ ቀልድ ተባለ፣ ቀልድ አቅርብ ተባለ። ቀልዱ ማን ላይ ነበረ? ቤተ ክርስቲያን ላይ፣ ክርስትና ላይ። እና በቤተ ክርስቲያን ስርዓት ቀለደ። እና ስንክሳር ላይ ተመልክታችሁታል። ወኮነ ዐቢየ ስላቀ ይላል አይደል? ታላቅ መዘባበት ተደረገ በክርስትና ላይ። ደስ አለች። ጨምር እስኪ በብዙ ስርዓቶች ላይ ስለቀለደ በኋላ በምን እንዲቀለድ ፈለጉ? በጥምቀት ላይ ቀለድ አሉት። በጥምቀት ላይ ለመቀለድ ገንዳ ውስጥ ውሃ ተጨምሮ የሚያፌዘው እንግዲህ ክርስቲያኖች እንደሚያደርጉት አደረግኩ እያለ ነው። እጁን በትምህርተ መስቀል አማትቦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ቢባርከው እግዚአብሔር ለሁሉም ሰው የመዳን ጥሪ ያለውና ከሰማይ የብርሃን ምሰሶ ወርዶ ውሃው ላይ ተተከለበት። ደነገጠ። አሁን አስቡት፣ ወደኋላ ሲያደርገው የነበረው ነገር በሙሉ በዚያች ቅጽበት አይምሮ ነቃ። ያ ኮሜዲያን ነኝ የሚል ሰው አይምሮ ነቃ። ሰዎቹ ይስቃሉ፣ ያፌዛሉ። እነሱ ኮሜዲ እያደረገ ነው። ልክ በዛች ሰዓት ግን ያችን ብርሃን ካየበት በኋላ ልቡ ተቀይሯል። ገብቶ በአብ በወልድ በመንፈስ ቅዱስ ስም እጠመቃለሁ እያለ ብቅ ጥልቅ አለ። እስከዚያ ሁሉ ድረስ ቀልድ ነው የመሰላቸው፣ ይስቃሉ እነሱ። ከዛ ወጥቶ እኔ በክርስቶስ ስም አምናለሁ ብሎ ለኡልያኖስ ሲናገረው ያም ቀልድ ነው ይመስል፣ ሲያየው ግን ፊቱ የቀልድ መልክ የለውም። ከልብ ነው እንዴ ሲለው አዎ ከልቤ ነው። ከዛ በኋላ የሚገርማችሁ ነገር ከዚያ በፊት ታውቃላችሁ፣ ዓለም ድሮ ያልሰጠቻችሁን ሀብትና ንብረት ስትተዋት በግፍ ታመጣዋለች። ድሮ እኮ እንደ ቅራቅንቦ ጥላችሁ፣ በነገራችሁ ላይ ብዙዎቻችን እኮ ዓለም ንቀናት አይደለም፣ ዓለም ንቃን ትታን በቃ ያኔ ልተዋት ስትሉ ነው ትመጣ። ያኔ ምን አለው? በቃ ኮሜዲያን መሆን የለም ከዚህ በኋላ ከመኳንንቱ አንዱ ትሆናለህ። ተው በተው በክርስቶስ እንዳታምን አለው። የፈለግከውን አድርጋለሁ፣ ያላሰቃየው ስቃይ የለም። ያን ሁሉ ግፍ ተሸክሞ በቀለደበት ክርስትና ላይ እነሱ ስለ ክርስቶስ ፍቅር መጀመሪያ ክርስቶስን ጠልቶ ሲዘብትበት የነበረ መርቆሪዎስ ካልዕ ወይም መርቆሪዎስ ሐዲስ እንደገና በክርስቶስም በአደባባይ ብዙ ተዘብቶበት ብዙ መከራ ተቀብሎ ሰማያዊ ብርሃን ሰማያዊ አክሊል ተጎናጽፏል። እግዚአብሔር በረከቱን ያሳድርብን፣ በረከቱን ያሳድርብን። ሌላኛው የዚያን ቀን በዓል የነበረ ሊቁ ጻድቁ አባ ዳንኤል ገዳማዊ ነው። እንግዲህ ዳንኤል ዘሞጊና ዘመጉና ሲሉ ብትሰሙ እሱ ነው። ዳንኤል ዘጎጃም ቢሉም እሱ ነው። ዳንኤል ዘተንቤን ቢሉም እሱ ነው። የተወለደ ጎጃም፣ ምንኩስናን የተማረ በገድል የኖረባት የመጀመሪያ ገዳሙ ደብረ ሞጊና አይደል? በመጨረሻ ገዳም መስርቶ የኖረ ተንቤን ቆላ ተንቤን ነው። ይሄ ቅዱስ ሰው በማን ዘመን የነበረ? በአፄ ዘርዓ ያዕቆብ። ከስራዎቹ ሁሉ የሚደነቅ ሁለት ነገሮች አላስታውሳችሁ። አሁን የመርቆሬዎስንና የአባ ዳንኤልን መተረክ የፈለኩበት ምክንያት በዛን የዛን ቀን ስላልተረኩ ነው። ሌሎቹ የሰባቱን ታሪክ ከፈለጋችሁ እዚያ ትምህርቱ ላይ ማግኘት ትችላላችሁ። መቼስ ኢንተርኔት የማይጠቀም ሰው ጥቂት ሰው ነው ብዬ ነው። ግን እዛ ፈልጎ አይባልም፣ ሰዓት ስለገደበን ነው። ይሄ ቅዱስ ሰው አንድ የሚደነቅበት ነገር አለ። አፄ ዘርዓ ያዕቆብ ጋር በጣም ቅርብ ነበረ። በብዙ ስራ ይራዳቸው ነበረ እና አንድ ጊዜ ዘመን ስታያት ምን ትመስላለች ብሎ ጠየቁ ንጉሱ። ብዙ ጊዜ አይታችሁ ከሆነ በቅኔ ቤት አንድ ባለ ቅኔ እንደዚህ ያለ ይባላል። አባ ዳንኤል ነው። ዳንኤል ኢትዮጵያዊ ነው። ምን አለ መልሱ ምንድን ነው? ንጉሥ ሆይ ሺህ ዓመት ያንግስ፣ ዘመን አንተን ትመስላለች፣ ብትከፋ ትከፋለች፣ ደግ ብትሆን ደግ ትሆናለች ነው። ይህ አጭር ትምህርት አይደል? ረጅም ስብከት ውስጡ ያለው አጭር ትምህርት ነው። ጠፈፍ ያለ ትምህርት ይባላል። ዘመን ማንን ነው የሚመስለው? እኛን። ደህና ዋላችሁ? እንዴት ዋላችሁ? የዚህ ዘመን ኢትዮጵያ ማንን ነው የምትመስል? እኛን። ይሄ ሁሉ ሀገሪቱ ላይ ያለው ይሄ ሁሉ ውርደት እኛ ውርደት ነው። ይሄ ሁሉ ድንቁርና እኛ ድንቁርና ነው። ይሄ ሁሉ ጥፋት የኛ ጥፋት ነው። በማንም አታሳብብ፣ እኛ ነው። በይበልጥ መሪዎችን ቢመለከትም ማለት ነው። ሁለተኛው ነገር ወደ ንጉሱ አደባባይ አንድ ጊዜ ገባና ንጉሥ ሆይ ሺህ ዓመት ያንግስ፣ አንድ የምጠይቅህ ነገር አለኝ አለው። ምንድን ነው የምትጠይቀኝ አለው። ቅዱሳት መጻሕፍትን የሚቆነጽል የሚሰርቅ የሚያበላሽ ሰው ቢኖር ቅጣቱ ሞት ይሁን ብሎ አቀረበ። እንግዲህ መነኩሴ ነው፣ ጻድቅ ሰው ነው አይደለም? ሀገር የምትጠፋው ቅዱሳት መጻሕፍት ሲጠፉ ነውና በቅዱሳት መጻሕፍት ላይ በነገራችሁ ላይ ያ አዋጅ አፄ ዘርዓ ያዕቆብ ያለማቅማማት ተቀብለው አዋጁን አውጥተውታል። ምን ይላል? ቅዱሳት መጻሕፍትን ያጠፋ ያበላሸ፣ የቆነጸለ፣ የሰረቀ በሞት ይቀጣል። ከተመሰከረበት በሞት ይቀጣል። አፄ ዘርዓ ያዕቆብ ደግሞ ታውቃላችሁ፣ በቁም ነገር ላይ ቀልድ የለም፣ ርኅራኄ የሚባል ነገር የለም። ታውቃላችሁ፣ ከገዛ ልጆቻቸው እንኳ አምስቱን በስቅላት ቀጥተዋል። ጣዖታት አታምልኩ አሉ አይደል? በተራ በተራ ልጆቻቸው ተገኙ፣ በስቅላት ቀጥተዋቸዋል። ብዙ ሰው ጨካኝ ናቸው ይላል። አይ ደህና ዋላችሁ፣ እንዴት ዋላችሁ? ሰባ ትካት እንዴት ነው የሞቱ? ስንት ሚሊዮን እንደሆኑ አናውቅም ቁጥሩን አይደል? አስቡት እንግዲህ 10 ትውልድ ሲባል 10 ትውልድ ብቻ እንዳይመስላችሁ። 10 ትውልድ እድሜያቸውን አስቡት። 900 900 900 ነው። ያ ሁሉ ተጠራቅሞ አስቡት። ወይም ከዓለም ፍጥረት በአጠቃላይ 2260 ዓመት 2262 ዓመት ለ2262 ዓመት ያክል ያለው ትውልድ ምን ያክል ይሆን? ያ ሁሉ በምንድን ነው የጠፋ? ደህና ዋላችሁ። በውሃ እንዳይመስላችሁ የጠፋ በንፍር ውሃ ነው። ማየ አይህ ይባላል። እና ስታስቡት ታዲያ ቁጭ ብላችሁ እንደ ፈላስፋ እንደው እግዚአብሔር በሌላ ነገር ቢገላችሁ ምን አለ እንደው በንፍር ውሃ ምናምን ትላለህ አይደለም? ስትራቀቅ ሰባ ትካትን ስላጠፋ እግዚአብሔር ጨካኝ ነው? ንገሩኝ። በሰባ ሰዶም እሳት ያዘነበ እግዚአብሔር ጨካኝ ነው? 40 ዘመን 605,000 አባወራ ከነ ቅራቅንቧቸው በበረሃ ያስቀረ እግዚአብሔር ጨካኝ ነው? አይደለም። እና አፄ ዘርዓ ያዕቆብ ልጆቻቸውን በሞት ቀጡ። ደቂቀ እስጢፋኖስ እንዲያደረጉ። አይ ዘመን ክርስትና አንድ ካህን በቀደም መጥተው ምን አሉኝ? የማስተምርበት group አለና ደቂቀ እስጢፋኖስ ነው የሚል እና እስጢፋኖስ የሚባሉ ሌላ ጻድቅ አሉ፣ ሐዋርያው አለ፣ በዚህ የሚጠሩ ሌሎች ጻድቃንም አሉ። አረ ነገሩስ ወደ ሌላ ነው እንዲያው ብሎ ትንሽ ትንሽ ጫፍጫፉን ሲነግሩኝ አይ ያማርኩሱ ሰው አይደለ። በነገራችሁ ላይ ደቂቀ እስጢፋኖስ ብላችሁ ስትናገሩ ትግሬ ምናምን ይኸው ነገር ስትናገሩት እንደው በሞቴ ግን የንታን ምን ብዬ ጠየኳቸው፣ ትግሬ ግን ምን ማለት ነው ብዬ ስላቸው የንታ ተሾመ ትውፊቱ ብዙ ነው። ዋናውን ከአቦ ያገኘሁትን ግን ልንገርህ። ታቦተ ጽዮንን ተሸክመው ሲመጡ ታቦቱን ተሸክሞ እንዲሄድ እግዚአብሔር የፈቀደለት ሌዋዊ ከቀዳማዊ ምኒልክና ከአዛሪያስ ጋር የመጣው ስሙ ከአሌፋት ውስጥ ከመጨረሻው በፊት ያለችው ሬስ ናት አይደለም? ደህና ዋላችሁ። ከቋንቋ ቋንቋ ስትፋለስ እሷ ሬስ ሬ ሆና ትቀራለች። አንድ ሆሄ የሆኑ ሆና ማለት ነው። ስለዚህ ካህኑ ሬ ነው ስሙ ሬ። በእኛ አነጋገር ቄስ ሬ ማለት ነው። ቄስ መንክር እንደምንለው ቄስ ሬ። እና አድዋ አካባቢ ሲደርሱ ታቦቱን ይዘው ረፍት አደረጉ። አዳር ስብሐተ እግዚአብሔር ሲያደርሱ አምሽተው ድንገት ብንን ብሎ ታቦቱን ሊያነሳ ሲል ትግ ሬ ብላ ታቦተ ጽዮን ናት የተናገረችው። ትግ ባላገር ከሆናችሁ ይገባችኋል። ትግ ምንድን ነው? ምክንያቱም የነጋ የመሰለው በመንፈቀ ሌሊት ከታቦተ ጽዮን የሚወጣው ብርሃን ነው እንጂ አልነጋም። መንፈቀ ሌሊት ነበር እና በመንፈቀ ሌሊት ታቦት ሊያነሳ ሲል ትግ ሬ ትግሬ ተብሎ በዚያው ቀረ ይላሉ። አንድ ደግሞ ትግሬ ምንድን ነው ስትለው አንዳንዱ ግንበኛ፣ አንዳንዱ ነጋዴ ይላል አይደል? እና ይሄንን ያነሳሁላችሁ ለምንድን ነው? የሆነ ነገር አስባችሁታል። ጻድቃንን ወስዶ ከዘር ጋር አገናኝቶ አሁን ራሱ እኮ መናፍቁን ሰውዬ ራሱ እስጢፋ የሚባለውን ሰውዬ ብትጠይቁት ትግሬ ነኝ ይላል እንዴ? እንደው ገድል ተብሎ የታተመለት እዛ መጽሐፍ ውስጥ ትግሬ ነኝ ይላል። እንደዚህ ብሎ የሚያስብ ሰው ማህበር መስርተው ክርስቲያንን ስጋው ደግሞ እንወስዳለን ብለው እስቲ እናንተ በሞት እስቲ አማራ የምትሉት አንድ ጻድቅ ጥሩልኝ እስኪ። ቅድም ጎንደር የተወለደችው እናታችን ጸበለ ማርያም አማራ ናት። ቅዱስ ያሬድ ትግሬ ነው። አቡነ ጴጥሮስ ኦሮሞ ናቸው ይላል አይደል? እኔ በነገራችሁ ላይ አቡነ አረጋዊ ምንድን ናቸው? ትግሬ። አቡነ ሊባኖስ ምንድን ናቸው? ኤርትራዊ ነው። በነገራችሁ ላይ ኤርትራ ውስጥ ብዙ ገዳም ያላቸው ብዙ ቅዱሳን የት እንደተወለዱ ይታወቃል። ዛሬ ኢትዮጵያ የሚባለው ነው። ዛሬ ኤርትራ የሚባለው አካባቢ ተወልዶ ኢትዮጵያ ውስጥ የተጋደሉ ብዙ ናቸው። ከ50,000 በላይ ቅዱሳን ከአውሮፓ ከእስያ መጥተው ኢትዮጵያ ውስጥ ተቀብረዋል። እኩሎቹ ተሰውረዋል። ከ50,000 በላይ። እንዴት አንድ ሰው ተቀምጦ ደግሞ የመናፍቅ ስም ጎቶ ራሱን ትግሬ ነኝ፣ አማራ ነኝ፣ ኦሮሞ ነኝ እንዴት ያለ ነገር ነው? ዘር ብንቆጥር እኮ እኛ ታውቃላችሁ፣ የኔ አንድ ትልቁ እድሌ ከዚያም ከዚያም መቆጠር ስለሚችል ችግር የለብኝም። ሰዎች አይ እንደዚህ እንደዚህ ነው። ታስታውስ ከሆነ አንዲቱ አንተ ለትግሬ ያለ ጥላቻ አለችኝ። አንቺ ደንቆሮ ደግሞ እኮ ቆራቢ ነኝ የምትላት በዛ በአውሮፓ ያለች ስድቧ የሚገርማችሁ ነገር ስድቧ ስድብ እንዳይመስል አንተ ለትግሬ ያለ ጥላቻ ምን አይቸሩ መድኃኒዓለም። አንዳንዱ ደግሞ መጥቶ አንተ ግን ለአማራ ችግር አለብህ አይደል ይላል። አንዳንዱ ደግሞ አንተ ኦሮሞ ትጠላለህ ይላል። አይ አለመታደል። ኢትዮጵያ ማን እንደሆነች ብታውቁ ኑሮ ጥሩ ነበረ። ባይሆን ጊዜው እስኪደርስ ካልነቃ ያን ጊዜ እግዚአብሔር በሚጠርገው ይጠርግህና ችን ሀገር የሚኖርባትን ያዘጋጃል። ለሁሉም ወደ ጉዳያችን እንመለስ። አባታችን አባ ዳንኤል እንዲህ ያለ አዋጅ አወጥተዋል እና በረከታቸውን እግዚአብሔር ያሳደረብን። ቀሲስ እስጢፋኖስ፣ ንቂታ ሰማዕት፣ ፊላታዎስ መንክራዊ፣ አባኖ ባሕታዊ፣ ቶማስ ሰማዕት፣ አትናቴዎስ ሊቀ ጳጳሳት፣ እነ ፊኖሞስ፣ ኤፍሬም፣ ሰልሆን፣ አክሳኤልስ፣ ይስሐቅ፣ ሐዋርያው ቅዱስ ቶማስ፣ ቅዱስ አቦሊ ከማህበሩ ጋር እነዚህን ሁሉ ደምራቸው ነው 21 በዓል የሚመጣው። በነገራችሁ ላይ ዛሬም ወደ 17 በዓል ነው ያለው። ያው ብዙ ነው። ዛሬም አይታችሁ ወበዛቲውን መቁጠር እኮ ነው ብዛት ውስጥ ያለው አይደለም እ እስካሮም ለሰማዕታት ብሎ የሚያነሳውን አዩት እዩት። ቤተርዋ ወታይን፣ ገብርኤል ሊቀ ጳጳሳት፣ ቴዎድሮስ፣ ንጥራሌምስ፣ አውሳኔዎስ፣ ንስጥስዮስ አይደለም አባ ሰላማን በወዛቴ አንስቷቸዋል። ሰላማ ከሳቴ ብርሃን ሳይሆን ሌላ ሰላማ ናቸው አይደል? እነ አልሶር፣ ፍራጦስ፣ ቆዝሞስ፣ ድሚያኖስ እንደዚያ እንደዚያ እያለ ብዙ ነው። ከነ ቅዱስ እናታችን ክርስቶስ ሰምራ ከሌሎችም ጋር እናነሳለን። እሱ ለሁሉም እግዚአብሔር የቅዱሳንን በረከት ያሳድርብን። በ19 እናታችን ቅድስት ሮማነ ወርቅ ነበረች። የአፄ ናኦድ ልጅ ጻድቅ ቅድስት የሆነች በትዳር ውስጥ ሆና ልጅ አግብታ ቅድስናን ይዛ የተገኘች የአፄ ናኦድ ልጅ የአፄ ልብነ ድንግል እህት ናት። የቅዱስ ላይከ ማርያም እናት ናት። የዚያን ቀን ቂርቆስ ገዳማዊ የቶራ የአጋዘን ወተት እየጠጣ የኖረ ብዙ መከራ የተቀበለ በ7ኛው ክፍለ ዘመን አካባቢ የነበረ ቅዱስ ሰው ነው። ቅዱስ ጎርጎርዮስ ዘአርማንያ ለ15 ዓመታት በአዘቅተ ኩስ ቆሻሻ ጉድጓድ ውስጥ ከነሕይወቱ ቀብረውት የኖረ የአርማንያ የመጀመሪያው ሊቀ ጳጳሳት ነው ይባላል ከዘመን ሐዋርያት በኋላ። እግዚአብሔር ሁሉንም በረከት ያሳድርብን። በ20 እናታችን ቅድስት ቴዎብስታ ነበረች። እነ መሊዳማ፣ እነ አቴና፣ እነ አትናቴዎስ ካል ነበሩ። ቅድስት ቴዎብስታን የዛሬ 2 ዓመት አካባቢ ስንክሳር ሳነብ 2 ወይ 3 ዓመት በፊት ተርኬላችኋለሁ። ይቺ ቅድስት እናት ሀገረ ኒቅዮስ ውስጥ የነበረች ግብፅ ውስጥ በወቅቱ መቃርስ የሚባል ጻድቅ ጳጳስ ነበር። በኒቅዮስ የተሾመ ኤጲስቆጶስ ነበርና ትዳር ውስጥ ስትኖር ገና በለጋ እድሜዋ አንድ ልጅ ወልዳ የወለደችው ልጅ 11 ዓመት ሲሞላው ባሏ ሞተባት። ከዚያ የቅድስት አፎሚያን ጎዳና የቅዱሳት አንስትን ጎዳና ነው የምትከተል ብላ አላገባም ከዚህ በኋላ ብላ በገድል መኖር ጀመረች። ከዚያ መመንኮስ ፈለገችና ገድሉን ከምንኩስና ጋር ለመያዝ ሄዳ አባ መቃርስን ስርዓተ ምንኩስና ፈጽምልኝ አመንኩሰኝ አለችው። አያትና ለጋ መልከ መልካም እንደ መልኳ ያማረ ለጋ ናትና፣ አይ ልጄ ከብድሻል፣ ግድ የለም አባቴ በጸሎት እግዚአብሔር ያስችለኛል። እንግዲያውስ የምትችይው እንደሆነ የማትችይው እንደሆነ የአመክሮ አንድ ዓመት ሰጥቼሻለሁ፣ አንድ ዓመት ታገይና ስርዓተ መነኮሳትን አመነኩስሻለሁ አላት። እሺ ብላ ሄደች። ልጇን ጠራችው፣ የ11 ዓመት ልጇን፣ ልጄ ከዚህ በኋላ በር ከፍተህ እንዳትገባ፣ በሩ ዝግ ነው። በዚች ቀዳዳ ብቻ ማታ ማታ ቁራሽ እንጀራ ጣልልኝ ብላ አለችው። በቃ ዓመት ሙሉ ከምንም እያመጣ እዛች ይጥልላታል። ያችን ትቀምሳለች፣ በገድል ኖረች። ዓመት ሲሞላ በተቀጣጠሩበት ቀን ጳጳሱ ረስቶታል። ያን ቀን አልሄድም። ማታ ሲተኛ ራእይ ያያል። በራእዩ ቴዎብስታ መታ አባቴ ምነው ረሳኸኝ? ስለምን ዘነጋኸኝ? የምንኩስና ቆብ የመላእክትን አስኬማ ሰጥሻለሁ ብለህ ቃል ነግረኸኝ ዛሬ ሳታመነኩሰኝ በዚህች ሌሊት መጠራቴ ነው ብላ ትለዋለች። በራእይ ነው ይህንን የሚያይ። አይ እንደሱም አይሆንም አሁን አመነኩስሻለሁ ይላታል። እሺ አለ። በፊቱ ላይ አንበርክኮ ስርዓተ ጸሎቱን በሙሉ አድርሶ ያመነኩሳታል። ሁሉም ነገር መታጠቂያውን፣ ቀሚሱን፣ አስኬማውን ሁሉ ቅዱሳን ሲበቁ የሚደረግላቸውን አስኬማውን በሙሉ ካደረገላት በኋላ ግን በስፍራው የሚያመነኩስበት ቆብ አጣ። ከሚቀር ብሎ የራሱን ቆብ፣ ጳጳሳት በውስጥ ምንኩስና ቆብ አላቸው አይደለም? ያኛውን ቆቡን አውልቆ በውስጥ ያለውን ምንኩስና ቆብ አልብሷት ከዚያ አባቴ ደስ ላሰኘኝ እንካ ብላ የብር መስቀል ትሰጠዋለች። ጥሩ ብር ከጠራ ብር የተሰራ ሰጠችው። በዚያ ሰዓት ደንግጦ ብንን ሲል ራሱ ባዶ ነው። መነኮሳት ሲተኙም ቢሆን በጭንቅ ካልሆነ በቀር የጥንት መነኮሳት ቆባቸውን አያወልቁትም። ባዶ ነው፣ የለም። ከሱ በላይ ያስገረመው ግን ያ የጠራ የብር መስቀል ቀኝ እጁ ላይ አለ። አይቶትም አያውቅ፣ ለየት ያለ ደነገጠ። ከዛ ረዱን ጠራውና ና እንሂድ ቶሎ ወደዚያች ምስኪን ቤትማ እንሂድ። ሲሄድ ከበር ላይ የ12 ዓመት ሕፃን ሲያለቅስ ያገኘዋል። ምን ሆነህ ነው ሲለው እናቴ ዓመት ሙሉ አላስገባችኝም፣ ዛሬ ግን ግባ ብላ አስገብታኝ እኔ ወደ ፈጣሪ እየሄድኩ ነው። ከጥቂት አፍታ በኋላ ጳጳሱ ይመጣል የሚልህን አድርግ ብላኝ በሩ ተዘጋ። ከዚያ በኋላ ምን እንደተፈጠረ አላውቅም። ከፍቶ ድምፅ አሰማ፣ ቴዎብስታ ቴዎብስታ አለ። መልስ የለም። መብራት ቢያበራ እጇ በትምህርተ መስቀል ተዘርግቶ በግንባሯ እንደሰገደች አርፋለች። ሲያይ ግን ቆሞ አለቀሰ። ምክንያቱም የእርሱ ቆብ ከራሷ ላይ ነው ያለ እና ቀና ብሎ ፈጣሪ እግዚአብሔር እኔ ዝንጉ ነኝ፣ ነገር ግን የዚችን ቅድስት ፈቃድ የፈጸምክ አምላክ አንተ ክበር ተመስገን፣ ይሄን ቆብ ከዚያው እንዳለ አብሮ እንደምንቀር ብሎ አብሮ ተገንዛ ተቀብራለች። መንገድ ላይ ጋኔን ያደረበት ለዓመታት የሚሰቃይ ሰው ዝማሬ ሰምቶ ምንድን ነው አለ። አንዲት ቅድስት አረፋ እየተቀበረች ባዳንሽኝስ በፈጣሪሽ ባመንኩ ብሎ ቃል ሳይፈጽም ዳነ። ከነሙሉ ቤተሰቡ ተጠመቀ። አስባችሁታል? ይሄ ሐዋርያነት ነው፣ ትልቅ ስራ ነው። እና የኔ ያደረገች ቅድስትና ተረፍቷ በዚያ ቀን ነው። ያም ሕፃኗ አድጎ ለቅድስና በቅቷል። ከአባ መቃርስ ጋር ይባላል። እግዚአብሔር ሁሉንም በረከት ያሳደረብን። በ21 ተገናኝተን ተምረናል። እመቤታችን ወላዲተ አምላክ፣ ብዙኃን ማርያም፣ ሰለስቱ ምዕት፣ ስድስቱ ቅዱሳን ዘገዳመ ጎረጎር፣ እነ ቅዱስ ቆጵርያኖስ፣ ቅድስት ዮስቴና ድንግል፣ እነ ቅዱስ ጢባሪዮስ፣ ግሸን፣ አፄ ዘርዓ ያዕቆብ፣ ዕፀ መስቀሉ ብዙ በዓል ነበር። በ22 የሰማዕታትን ዜና የጻፈ ደገኛ ሰማዕት ቅዱስ ዮልዮስ፣ የአቅፋሐሱ የእስክንድሪያው ቅዱስ ዮልዮስ። ዛሬ ገድለ ሰማዕታትን ስናነብ ደስ እያለን የምናስበው ይህንን ቅዱስ ነው፣ ቅዱስ ዮልዮስን ነው። በእውነቱ የገድሉን ነገር እንዲያው ስንክሳር ላይ የተጻፈው ራሱ በቂ ነው። በዓመት ሁለቴ ነው የምናከብረው። ወደፊት ጥቅምት 25 ቅዳሴ ቤቱ እናስባለን። ይሄ ቅዱስ ሰው አስባችሁታል? 500 ባሮች ነበሩት። ደህና ዋላችሁ? ስንት ባሮች ነበሩት? ንገሩኝ። ኧረ አይሰማኝም። 500ዎቹን ከሁለት ክፍል አደረጋቸው። 300ዎቹ ቁም ጸሐፊዎች ናቸው። እነዚህ ምንድን ነው ሙያቸው? በየቀኑ የሰማዕታትን ነገር እያዩ ወይም ደግሞ ከሚሰቃዩበት ቦታ ከሚመጡ ሰዎች እየሰሙ መጻፍ ነው። 300 ጸሐፊ። ዛሬ ቅዱሳንን ታሪክ የሚጽፍ ሰው አለ? በየበረሃው ስንት ጻድቃን አሉ፣ በከተማም ስንት አሉ የወደቁ አይደል? ገድል እንኳን መጻፍ አቆምን ስንት ጊዜ ሆነ? በነገራችን ላይ በቅርብ ጊዜ አንድ ሰው የአቡነ ጴጥሮስ ገድል እንዲጻፍ አንዳንድ ነገር እንድትተባበረን ብሎ ሲለኝ እስካሁን አልተጻፈም እንዲህ ብዬ ገርሞኛል። አቡነ ጴጥሮስ ሰማዕተ ጽድቅ፣ ጻድቁ ቅዱሱ ሰማዕቱ ኢትዮጵያዊው ገድላትን መጽሐፍ ያቆም ነው ለምንድን ነው? ሲመስለኝ ሲመስለኝ አንድ ግምት አለኝ። ያን እንዳናደርግ መንፈስ ቅዱስ ስለራቀን ይመስለኛል። ቅዱሳንማ ከወትሮ በላይ በዝተዋል። በነገራችሁ ላይ ቅዱሳን ዛሬ ያሉትን ያክል እንኳን እንጃ እኔ ትናንት መኖራቸውን። የትናንት ልዩነቱ ምንድን ነው? የአደባባይ ነው። ብዙ ቅዱሳን በአደባባይ ይታወቃሉ፣ ዛሬ ግን አይታወቁም። ግን ባሉበት አሉ። እና 300 ቁም ጸሐፊ ይዞ በግብፅ የተሰዉ ሰማዕታትን እየዞረ 200 ቀሪሳ ምንድን ነው ስራቸው? ሰማዕታቱን መላላክ፣ ሲያርፉ መገነዝ፣ ገንዞ በክብር ወደ ሀገራቸው የሚወስዳቸው ካለ መሸኘት፣ ከሌለ የሚቀበርበት ቦታ ወስዶ ማድረስ። ይህንን ሁሉ ሲያደርግ ቆይቶ ሰማዕታት ይመርቁት ነበር። ምን እያሉ? ለሰማዕትነት ያብቃ እያሉ። ደህና ዋላችሁ? እንዴት ዋላችሁ? ለሰማዕትነት ያብቃ ይሉታል። ኋላ ዘመነ ሰማዕታት መልአከ እግዚአብሔር መጥቶ ዘመነ ሰማዕታት ሊያልቅ ነው ፍጠን አለ። እሺ አለ። ሮጦ ሄዶ ወደ አትሪው ክርስቶስ ፈጣሪ ነው ብሎ መከረ፣ መሰከረ። አሰቃየው አሰቃየው አለ። ታምራት ሲያደርግ ንጉሱ አርማኒዎስ ኧረ ያንተ አምላክ ነው ትክክል በል አልገልህም ብሎ ተከታዩ ሆኑ። ደግሞ ወደ ገምኑድ ሄዶ እዛም ተሰቃይቶ ተሰቃይቶ ኧረ አምኛለሁ መኮንኑ ከነዙ። ሶስተኛው ግን መኮንነ ጠዋ ዘንድ ሲደርስ እስክንድሮስ ላይ ምንድን ነው ያለው? ታምራት የለም ዝም ብለህ ግደለኝ ግደለኝ። ያ ደግሞ እንዴ አንተን የሚያህል ሰው ምን ብዬ ነው የምገልህ? አልገልህም። ምን ብዬ ነው የምገልህ? በክርስቶስ አምናለሁ እኮ አንተ ተገልልህ ቢሆንም አንተን አልገልህም። የሚያደርገው ይሰራዋል። ባሮቹን ጠራን፣ አስፈራሩልኝ እስቲ ሊገልኝ ሰማዕት ለምን ዘመነ ሰማዕት ያቺ አዋጅ ወጣች ማለት አበቃ ነው። እዛ በኋላ ችግር ነው። በነገራችን ሰማዕትነትንም ሽቶ እግዚአብሔር ከፈቀደለት የትም አያጣውም። ትልቁ ችግር ግን በዘመነ ሰማዕታት የነበረው ሰማዕትነት ክብር ለየት ያለ ነው። ያ ዘመን ጭንቅ ነዋ።
በጣም ጭንቅ ነው። እምቢ ሲለው አይቶ አይቶ ኋላ መጨረሻ ላይ ዞር ቢል ጸላዔ ሰናያት በዚያው ነው ይዘብታል። ለካ አልገልም አልገልም የሚያሰኘው ያ ጠላት ለቆት ሂዶ ነው። ያ አረመኔ የሚያደርገው ማለት ነው። እንደ የዚህ ዘመን አረመኔ ትውልድ ስትመለከቱ አረመኔ ጋኔን አድሮበት እንደሆነ የምታውቁ በዛው ነው። እና ለካ አንተ ነህ እንዲህ ርቀህ ፈቃዴን የማታስፈጽምልኝ፣ በመድኃኒታችን ስም አዝዣለሁ፣ ተመለስ ግባ ነበርክበት ቦታ አለው። ገባ፣ ሁሉንም አስፈጃቸው። 1503 ሰማዕታት፣ 1500 500 አገልጋዮቹ፣ 1000 በተአምራቱ የተሳቡ ናቸው። ሶስቱ መኳንንት ናቸው። እነዚህ ሁሉ ተሰውተዋል። እግዚአብሔር በረከታቸውን ያሳድርብን። ቅዱስ ኮቶሎስ በጓደኛው በጣጦስ ታምራት ተስቦ በፋርስ በሳቦር በአራተኛው ክፍለ ዘመን ዘመነ ሰማዕታት ካለፈ በኋላ ግን ከተሰው ቅዱሳን አንዱ በፋርስ ከነ ቅዱስ ጊዮርጊስ በኋላ ከተነሱት አንዱ ቅዱስ ኮቶሎስ ነው። ከእህቱ አክሱ ከጓደኛው ከአገረ ገዢው ከጣጦስ ጋር ሰማዕትነት ተቀብለዋል። እግዚአብሔር ሁሉንም በረከት ያሳድርብን። በ23 ተገናኝተን ተነጋግረናል። አቡነ አብዮስ እንድርያስን፣ ድንግል ቴክራ ምርአተ ክርስቶስ ናት። ዛሬ በ24 እናታችን ቅድስት ክርስቶስ ሰምራ ባላግብታ 11 ወልዳ ቅዱስ ሚካኤልን እመቤታችን ጌታችንን ቅዱሳንን እየዘከረች ስትኖር በ14ኛው ክፍለ ዘመን እግዚአብሔር ለምናኔ ሲፈልጋት ከአገልጋዮቿ ንጉሱ ብዙ አገልጋይ ልኮላት ነበረ። ብዙ አገልጋይ በጣም ከመቶ በላይ አገልጋይ ልኮላት ነበርና ከነዛ አንዲቱ አስቸጋሪ ነበረችና ስታዛት አልሰማት ብትል ትንታግ ፍሙን አውጥታ አጎረሰቻት። ያኳ ጉሮሮዋ ቢገባ ጸጣለች፣ ሞተች። ጸሎት አድርጋ ከሞት አስነሳቻት። ይህን ካደረክልኝ መነናለሁ ብላ ነበረ። ልብስ አሰፍታ አንድ ልጇን ዳግማዊ ቂርቆስ የተባለውን አዝላ በዚህች ዕለት መስከረም 24 ቀን ከቡልጋ ተነስታ ደብረ ሊባኖስን የረገጠችበት ቀን ነውና እግዚአብሔር በረከቷን ያሳድርብን። የአቴናው ሰማዕት ከሰባ አርድእት አንዱ ቅዱስ አድሊጦስ፣ ኳድራቶስ ይሉታል ሰዎቹ። ቅዱስ አድሊጦስ ዓመታዊ የሰማዕትነት በዓሉ ነው። በግብፅ ምድር በአራተኛው ክፍለ ዘመን ከመጀመሪያዎቹ ታላላቅ ቅዱሳን መካከል አንዱ ደገኛ ጻድቅ ጎርጎርዮስ መነኮስ፣ በዚህ ስም ከሚታወቁ ብዙ ቅዱሳን መካከል አንደኛው በላይኛው ግብፅ የወጣ መጀመሪያ የታላቁ ጳኩሚስ፣ ቀጥሎ የቅዱስ መቃሪዎስ እስክንድሪያዊ፣ ታላቁ መቃሪ ሳይሆን ዘመናቸው አንድ ቢሆንም የታላቁ መቃሪዎስ እስክንድሪያዊ ረድ ሆኖ በምናኔ ኖረ። ለየት ያለ ሙያ ነበረው አይደል? ግርም የሚል ሰው ጋር አያወራም ብዙ። ለምሳሌ በዝሙት፣ በስርቆት፣ በነፍሰ ገዳይነት የሚኖሩ ሰዎች በአጋጣሚ ፊቱን ካዩት ከዛ በኋላ መመለስ አይችሉም። ፊቱን በማየት ምክንያት ብቻ ንስሐ ይገባሉ ይባላል። ይሄ ረቂቅ ነገር ነው አይደል? ደህና ዋላችሁ። እኛ ለፍልፈን ለፍልፈን ትርፉ ምንድን ነው? ጥላቻ አይደል? እንኳን ሰው ንስሐ ሊገባ ጥላቻ። እሱን ግን ትክ ብሎ አይተውት ልክ አባ ስምዖን ዘአምድም እንዲህ ነበር ይባላል። ትክ ብሎ አይተውት በቃ ንስሐ ይገባሉ። እግዚአብሔር በረከታቸውን ያሳድርብን። ቅድም የሌሎችን ስም ጠርቻለሁኝ። ከነገ ጀምሮ ያለውን እናወሳለን። ትምህርታችን ላይ እንመለስ እና እንዳልኳችሁ የደጉ ሳምራዊን ታሪክ አቆይተን የላይኛውን እናንሳ። እንግዲህ ጌታችን ኢየሱስ ክርስቶስ በማስተማር በነበረበት ጊዜ እንግዲህ ምዕራፍ 10 ስትመለከቱት ስለ ሰባ አርድእት ነው አብዛኛው ታሪኩ። 72ቱ አርድእትን መረጣቸውና በሁለት በሁለት ላካቸው። ከዚያ ተመልሰው ሲመጡ አጋንንት በስምከ ገብሩ ለነ፣ አጋንንት በስምህ ተገዙልን፣ ተንቀጠቀጡ፣ ራዱ ብለው አሉ። ተመልሰው ሲመጡ ያን ጊዜ ምን አላቸው መልሶ? እነዚያም ሰባው ደስ ብሏቸው ተመለሱና አቤቱ አጋንንት እንኳ በስምህ ተገዙልን አሉት። እርሱም እንዲህ አላቸው፣ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት። እነሆ ጊንጦችና እባቦችን የጠላትን ኃይል ሁሉ ትረግጡ ዘንድ ስልጣንን ሰጠኋችሁ፣ የሚጎዳችሁ ነገር የለም ካለ በኋላ ነገር ግን አጋንንት ስለተገዙላችሁ በዚህ ደስ ደህና ዋላችሁ። ምን አይበላችሁ? ደስ አይበላችሁ፣ ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ አላቸው። አያችሁ እንዴት ዋላችሁ? ታምራት ማድረግ ድንቅ ነገር አይደለም። ድውያንን መፈወስ በራሱ ድንቅ አይደለም። ድንቅ ነገር ምንድን ነው? በሰማያዊት አምደ ወርቅ ስም ሲጻፍ ነው። እንደዛ ነው። በዚህ ዘመን 99,000 ሰው ስላጨበጨበልህ እግዚአብሔር አይቀበልም። እንዲያውም ሰው ባጨበጨበልህ ልክ ነው። ጌታ ለደቀ መዛሙርቱ ምን አላቸው? ወትከውኑ ጽሉአነ በእንተ ስሜ፣ በስሜ ስላመናችሁ ስሜን ስለሰበካችሁ ምን ትሆናላችሁ አለ? የተጠላችሁ አይደል? ዛሬ በቤተ ክርስቲያን ያለው አብዛኛውን አገልግሎት ተመልከቱት። እግዚአብሔርን ለማስደሰት ነው፣ ሰውን ለማስደሰት ነው? እንዴት ዋላችሁ? እንዴት ዋላችሁ? የሆነ ነገር ለማድረግ ሰውን ይከፋዋል ነው፣ እግዚአብሔርን ይከፋዋል ነው? ለዚያ ነው ምናልባት 99 ነጥብ ምናምን percent ከእግዚአብሔር ሰሞኑን በተደጋጋሚ እንደምለው ቤተ ክርስቲያን ላይ ጥራጊ በዝቷል፣ በአገልጋይ ስም ጥራጊ በዝቷል ብዬ የምለው ጥራጊ ያደረገው እሱ ነው። እያችሁ እግዚአብሔርን ስናስደስት በዚያ ደስ የሚለው ሰው ካለ እሰየው። አለያ ግን ሰውን ደስ ይበለው ተብሎ ምንም የሚደረግ ነገር የለም። በነገራችሁ ላይ ተርቦ ሰውን የምናበላው እሱን ነው፣ እግዚአብሔርን ለማስደሰት ነው? ንገሩኝ። እግረ መንገዱን ግን ስለበላ ደስ ይለዋል አይደል? መንገድ ላይ ፒያሳ ላይ ታውቁታላችሁ። ያ ሰውዬ ስለ እመቤታችን ስትሉት ወሮሮ የሚሄደው ፈላስፋ ነው የሚለው አንዱ ደንቆሮ የሚገራችሁ ሀ ብትሉት ላይ የለውም እኮ በቃ ያችን በቃ የሆነች መጽሐፍ 10 20 30 40 እንደውም እኮ ምን ይባላል ከበደ ሚካኤል ስንት መጽሐፍ ነው ያነበው ምናምን ይባላል። ምን አገባኝ እኔ 1000 ምናምን እኮ ነው እና አቤ ጉበኛ እነ ስብሐት ገብረ እግዚአብሔር ምናምን። ይህን ሁሉ አድርገው ዛሬ የት ያሉ ይመስላል? አፈር ናቸው። ከሰማይ ደግሞ ምን እንዳሉ ስትሄድ ታየዋለህ። እኔ ስንት መጽሐፍ አንብቤያለሁ፣ ምን አገባህ? ምን ያደርግልሃል? አንተ ስንት መጽሐፍ አንብበሃል? አንዳንዱ ሰው ስንት ገድል አለ። እንደውም አንድ ልጅ መጣና ስንት መጽሐፍ ነው ያለ አለኝ። ዛሬ 8 ዓመት ነው አካባቢ። ኧረ እንጃ 250 300 ይሆናል አልኩት። እንዲህ አንተ ሰባኪ አይደለ እንዴ? እንዴት እቺ ብቻ? እኔ እኮ 750 አለኝ አለ። ገሃነመ እሳት የምትገባበት? አዎ ይኖራል። ትልቅ ወንድሜ አለኝ 1500 አለው አለኝ። መጽሐፎቹን ጎልቶ ጭፈራ ቤት የሚውለው ነው ማለት ነው። የመጽሐፍ ብዛት ምን ያደርግልሃል? ደህና ዋላችሁ። ከአባ እንጦንስ በዓት ስትገቡ ስንት መጽሐፍ ነው የምታገኙት? እሱም የዳዊት መዝሙር አለቀ። ከአቡነ ሀብተ ማርያም በዓት ስትገቡ ስንት መጽሐፍ ነው የምታገኙት? ሁለት፣ ወንጌልና ዳዊት ነው። ሌላ ነገር የላቸውም። ብዙ አነበቡ የሚባሉ እንደነ አባ በርሶማ እንደነ አባ በሶ ያሉ አሉ። ብዙ አነበቡ የሚባሉ ምን መሰላችሁ? የአንዱን ጻድቅ ገድል ያመጡታል፣ ያነቡታል አይደለም? ሌላ ገድል ማንበብ የለም። ያቺኑ ጠፈፍ አድርገው ይሰሯታል። አሊያ ወደ ሌላ ገድል መሄድ የለም። ብጠይቅ ቢጠፋኝ ጊዜ ጥፋ መምህር በጻ ታሟቸው ሕክምና ሄደዋል አሉ። እግዚአብሔር ምሕረቱን ይላክላቸው። አንድ ቀን አስታውሳለሁ፣ በፊት ነው የእንታ ጥያቄ ልጠይቀዎት አልኳቸው። ስማቸውን መጠራ በጎ አብነት ስለሆነ ነው። እሺ ጠይቀኝ አሉ። ይህ እንደዚህ እንደዚህ ምን ይመስለዎታል አልኩ። ፍጥነታቸውን የገረመው አላውቀውም። እንዴ እኔ እኮ አይደለም በጣም እንዲህ አላዋቂ ይባላለሁ እየፈራሉ። ኧረ አንተ የተማረ ሰው አይፈራም አላውቅም። በዛ ላይ ቢል ባይል ምን አገባ? እንዲያውም ፈልገህ ስታገኘው መጥተህ እንድትነግረኝ አንድ ቁም ነገር አድርጌ እቆጥርልሃለሁ ብለዋል። ለካ አላውቀውም ማለት ይቻላል። መድረክ ለቆመ ሰው ነው። ለእናንተም አላውቅም የምትሉብኝ ጭንቃለሁ። እና ዋላችሁ ለመጀመሪያው ጊዜ የማላውቀው ጥያቄ የተጠየቁበትን ቀን አልረሳውም። መንበረ መንግስት ላይ ተቀምጬ ቤተ መቅደስ መስኮቱ በጀርባ የመስኮት ምልክት አለው፣ ግን ድፍን ነው። ለምንድን ነው የማትከፍቱት አለኝ። ፍጥጥ ብዙ ዓመቱ ነው። የሚገርማችሁ ነገር ለዓመት የመጣ ከማፈር የተነሳ ምን አሳፈረኝ። እኔ ከቤተክርስቲያን ትምህርት እኮ 0 ነጥብ ምናምን percent ኡን አላውቅም። ትልቁ ችግር ደግሞ እንዲህ ያለ ነገር መጽሐፍ ገልጣችሁ የምታገኙት እውቀት አይደለም። ስለዚህ ምንድን ነው ጌታዬ ለልጁ ለመመለስ አይደለም ለህሊናዬ ስትል ጌታዬ መልስልኝ ስል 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 አንድ ቀን የእንታ ተስፋ የዝማሬ መምህሩን አክሱም የሄዱት እሳቸው ጋር ስንጫወት ድንገት ተነሳና ያን መስኮተ ሰሎሞን ግን ምንድን ነው የምታስቀምጡበት? ስሙን ራሱ እዛ ፊት አላውቀውም። ምን አሉት? መስኮተ ሰሎሞን ለምንድን ነው ድፍን የሆነ? ለምንድን ነው እንደዛ? ከሳቸው ነው። ልብ በሉ። እሳቸው የዝማሬ ናቸው። በኋላ አዲሳት ከየኔታ ወልደሰንበት በዓይነ ሰኝ ተምረዋል ከመጋቢ ሐዲስ። እና እንግዲህ አስቡ እና መሰረታዊ ትልቁ ነገር አላውቀውም ማለት እኮ አንድ ሀብት ነው። ካላወቀውስ እና ሰዎችን ባነበቡት መጽሐፍ ብዛት ልክ አይደለም የሚለኩት አይደለም። አሁን ዋናው ትልቁ ነገር ወደ ጉዳያችን እንመለስ። ደስ ሊለን የሚገባ እንደዛ ነው።
ይህንን ካስተማራቸው በኋላ በመካከል ጥቂት እልፍ ብሎ ቁጥር 25 ላይ ሲደርስ አንድ ሕግ አዋቂ አለ። አሁን ጠቡ እዚህ ላይ ነው የሚጀምረው። ደህና ዋላችሁ። ይሄ ሰው ምን አዋቂ ነው? ሕግ አዋቂ መሆኑ ምን ጠቀመው? ሕግ አዋቂ መሆኑ ብቻውን ጠቃሚ ነገር ነው? አንደኛ ነገር የመጣ ይሄ ሕግ አዋቂ ጌታን ሊፈትን ነው የመጣ፣ ሊመረምር አይደለም፣ ሊፈትን። ሁለተኛው ትልቁ ችግሩ ጌታ ሲመልስለት በትክክል መልሷል፣ ሲጠይቀው በትክክል መልሷል፣ አልመለሰም? በትክክል መልሷል። ግን ይሄ ጠቀመው? በአደባባይ መራቀቅ እኮ ማንንም አይጠቅምም። የመለሰው መልስ ትክክል ነው። ምን ጌታ እኮ ምን አለው? በኦሪት ምን ተጽፏል እንዴትስ ታነባለህ ነው ያለው። የተጻፈው ብቻ አይደለም፣ አነባበብ እንዴት ነው አለው። አነባበቡ ባልከፋ ምን አለ? አፍቅሮ ለእግዚአብሔር በኩሉ ለእግዚአብሔር አምላክ በኩሉ ልብህ ከሚለውን ነው። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ሐሳብህ ምን በለው ውደደው። ቀጥሎ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራ እንደራስህ ውደድ ነው አለው። ጌታ ቀጥሎ ምንድን ነው? ምክንያቱም ጥያቄው የሚለው ምንድን ነው? የዘላለምን ሕይወት ወርስ ዘንድ ምን ላድርግ ነው። ጌታችን መልካም መልሰሃል፣ ሂድ እንደዚህ አድርግ ትድናለህ አለው። አሁን አዋቂ ነኝ ማለት፣ ተምሬያለሁ ማለት፣ ሰባኪ ነኝ ማለት፣ ብሉይ አውቃለሁ፣ ሐዲስ አውቃለሁ፣ መንፈሳዊ ኮሌጅ ምናምን ተምሬያለሁ ማለት ነው። በሽታው እንድታውቁት የሚያስፈልገው ይሄ ሰው አመጣጡ ችግር ነበረበት። ጌታ ምን አለው ሲመልስለት? መልካም ተናግራል። ደህና ዋላችሁ። ምን ተናግራል? ቀጥሎሳ እንዲሁ ንገሩኝ። ይሄ ሰው ሄዶ ማድረግ ሲጠበቅበት እኮ ምንድን ያለ ቀጥሎ ባልንጀራ እንደ ራስህ ውደድ የሚለውን ማለት ነው። እንግዲህ አስቡት፣ ራሱን ሊያገን ሊያከብር ባልንጀራውን ሊንቅ ፈልጎ ባልንጀራዬስ ማን ነው? መኑ ውእቱ ቢጽየ ብሎ አለ። ይሄ ነው ርዕሳችን። ጌታ መልስ ሲነግረው ለዘላለም የሚሆን ለእኛ ሕይወት የሆነንን ነገር ነገረው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ሽፍቶች አገኙትና ደበደቡት። በዚያ ጎዳና አንድ ካህን መጣ፣ አይቶት አለፈ። ሌዋዊም መጣ፣ ረግጦት አለፈ። ረግጦት ማለት ተራምዶት አለፈ። አንድ ሳምራዊ መጣ፣ አዘነለት፣ በቁስሉ ላይ ዘይት ወይን አደረገለት። ሀተታው በጣም ብዙ ነው። ሀተታው ውስጥ አንገባም ዛሬ። ቁስሉን አገመለት፣ አሰረለት፣ አጋጠመለት። ከዚያ ወስዶ ለባለመድኃኒት ሰጠውና ፈውሰው አለ። ለጠባቂው ደግሞ 2 ዲናር ሰጠውና ከዚህ በላይ ብታወጣ ይህን ተጠቀም፣ ከዚህ በላይ ብታወጣ ስመለስ እከፍላለሁ። አሁን ይሄ ሀተታው ለአዳም አባታችን ይተረጎማል፣ ብዙ ነገር አለው። እኛ ግን ሰዓት ስለሌለን ሰዓት እንዳይመሽብን ሰዓቱን ለመቆጠብ በአንድ ደቂቃ አንዲት ነገር ብቻ ልንገራችሁ። ባልንጀሬ ማን ነው ብሎ ስላለው ለዚያ ለመመለስ ነው ጌታችን እየነገረው ያለው። አሁን የመጀመሪያው ጥያቄ ካህኑ የዛ ሰው ጓደኛ ነው ወይ ቢባል መልሱ ምንድን ነው? አይደለም። ደህና ዋላችሁ? እንዴት ዋላችሁ? ያ ካህን ቆስሎ ተመትቶ ተደብድቦ፣ በነገራችሁ ላይ አንድ ጊዜ አስታውሳለሁ፣ የዛሬ 10 ምናምን ዓመት የማጅራት መምታት ብርቅ በነበረበት ጊዜ፣ ዛሬ ያው ቁርስ ምሳ ነው በየመንገዱ ነው፣ በነበረበት ጊዜ አባጃሌ አካባቢ ተሰብስቦ መጥቶ አቀመሱኝ። ቀን ላይ የንታ መምህራችን ምን አሉኝ? እኔ ትንቢት ይሁን እንጃ እኔ በኋላ ሳልጠይቃቸው ነው ያረፉና ልጅ ወንድ ልጅ በሄደበት መንገድ አይመለስም ብለው አሉኝ። ማታ በዚያችው በሄድኩባት መንገድ ስመለስ ለአራት በደንብ አድርገው አሽተው ሸክሽከው ትለውኝ ሄዱ። እና የገረመኝ ነገር ብዙ ሰው በዙሪያው ያያል፣ እንደ action ፊልም ነው መሰለኝ። ኋላ ወንድሜ ሄዶ ምነማን ናቸው ብሎ ሲጠይቅ ምኑን ነው ትናንት ማታ ወንድሜን የደበደቡት? ትናንት ማታ አንተን ወንድም ነው እንዴ የደበደቡት? የትኛውን ነው ትልቅ ቄሴ ነው እንዴ? እሱ መሆኑን ብናውቅ እንገላግል ነበር አለ። ማጅራት መቶቹን አይደለም፣ አቅሙ ቢኖርና እግዚአብሔር ማያዝም ቢሆን እነዛን ነበር ሄዶ መግረፍ የሚገባ እነዚህ ነውረኞች። አስባችሁታል? ደርሶባችሁ ያውቃል? በነገራችሁ ላይ ይሄ ቤት የሚባል ነገር አለ። በዚህ በእናንተ በፈረንጅ ቋንቋ አንዱን የዛን ሰሞን አቀመሱት። የሚገርማችሁ ተሰብስበን ስናወራ ምናምን እኔ ነው ኧረ አይሞክሯትም እንዴ። የሚገርማችሁ ነገር ምን እንዳደረጉት አይታወቅም። ጠዋት የት ነው የተገኘ ታስታውሳላችሁ? የትልልቅ ቆሻሻ ገንዳ በመኪና እየመጣ የሚቀመጠው እዛ ውስጥ ጥለውት አፍሮ ኋላ በሞት ያንድ ውለታ ዋለልኝ አለኝ። ምንድን ነው ስለው አንተን ይከታተሉሃል አውቃለሁ። ከመሸ ሂድ፣ አንተን ሲይዙህ እኔ የእጃቸውን ልስጣቸው። አንተ ልክ ለወፍ ጥሬ ትጥልላታለህ አይደል? ለወጥመዱ ጥሬው እኮ ይበላል። ዞሮ ዞሮ አንዱ ላይ በቀል ታስደግመኝ ችግር አይደል? የእሱን መጀመሪያ እኮ ኮርቶ ጅንን ሲል ነው ያቀመሱትና አይጣል ነው መቼም። ለሁሉም ሰው መከራ ደርሶበት ዝም ብሎ የሚያልፍ ሰው እሱ እንዴት ብሎ ባልንጀራ ይባላል? ባልንጀራን ስለመለየት ነው እኮ። ቀጥሎ ሁለተኛ ሌዋዊውም እንደዚህ አልፎት ነው ሄደ። ሳምራዊ የተባለ አባቶቻችን ሲተረጉሙ ሳምራዊ የተባለ ባለም ራሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው ራሱን ደጉ ሳምራዊ ብሎ የገለጠ። መሰረታዊ ነገር ባልንጀራዬስ ማን ነው ብሎ ሲገልጠው ጌታ ሁለት ነገር ነው የመለሰለት። መልሱ ሁለት ነው። አንደኛ ወደ ኋላ እንመለስና ሲራክ 9:10 ወይ 10:9 ላይ እንዲህ የሚል ኃይለ ቃል አለ። ይምታታብኛል። 10:9 9:10 ኢትኅድግ ዐርከከ ዘትካት እስመ ኢይከውነከ ዐርከ ግብት ከማሁ። የቀደመ ባልንጀራህን አትተው፣ አዲሱ ባልንጀራህ እንደቀደመ አይሆንልህም ይላል። ልብ በሉ። ደህና ዋላችሁ። የቀደመ ባልንጀራ ያለውን አበው ሲተረጉሙ ማን ብለዋል? እንዴት ዋላችሁ? እንዴት ዋላችሁ? ባልንጀራ ሲባል የግድ ጓደኛ ብቻ ተብሎ አይተረጎም አይደል? ባልንጀራ ወዳጅ ተብሎ አይደል? አርክ ማለት አብርሃም አርከ እግዚአብሔር ተብሎ የለ። ስለዚህ የቀደመ ወዳጅ ወይም ባልንጀራዬስ ማን ነው ሲባል የኛ ትክክለኛ ወዳጃችን ትክክለኛ ባልንጀራ ተብሎ ሊጠራ የሚቻለው ማን ነው? እግዚአብሔር ነው። ጌታም እኮ ስጋችን በተዋህደው እንደዚህ ብሏል አይደል? እመንገላ አብሰ እሁየ ሊተ ከመ ትምሃረኒ ሀልዮ ተዘክር ዘንተ ይላል አባ መዝሙረ ክርስቶስ። ስጋችን ስለተዋህደ ወንድማችን ተብሎ የለ መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ። ስለዚህ ባልንጀራዬ ማን ነው ብሎ ሲጠይቀው ባልንጀራህማ እኔ ነኝ ብታውቀው ወዳጄ ከኔ በላይ ማን አለ ብሎታል። አንድ ሁለተኛ ነገር በመስፈርቱ ልክ ነገረው። ባልንጀራ ልትለው የምትችለው እንዲህ የሚያደርግልህን ነው። በቁስል ላይ ምን የሚያደርግ ነው? ዘይት የሚያፈስልህ ነው። ወይን የሚያፈስልህ ነው። መሰረታዊ ጥያቄ እሱ ነው። አበው ምን ይላሉ? ባልንጀራ የተባለ እግዚአብሔር፣ ቅድም ነግራችኋለሁ። ጓደኛ ማለት አይደለም። ደህና ዋላችሁ። ወዳጅ ማለት ነው አይደለም። ባልንጀራ የተባሉ መላእክት ናቸው። ሰው መዳን ስላለው ለሰው ልጆች መዳን ይላኩ የለ እውነተኛ ወዳጆች ናቸው። ሶስተኛ ባልንጀራ የተባለ ጠባቂ መልአክ ነው። በተለይ በቀኝ ያለው ማለት ነው፣ ዘወትር የሚጠብቅ። አራተኛ ባልንጀሮች የተባሉ ሁሉም ቅዱሳን ናቸው። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ዘወትር ስለኛ ምን ይላሉ? በነገራችሁ ላይ ደጉ ሳምራዊ ከቁስሉ ላይ ዘይት ያፈሰሰለት በምላሹ ውለታ ጠብቆ ነው። ኋላ ውለታውን መለሰለት የሚል ታሪክ አለ የለም። ስለዚህ እግዚአብሔር ለኛ በዚያ ስም መጠራቱ ውለታ ሳይቆጥር ቸርነት ማድረጉ፣ መላእክት፣ ጠባቂ መልአክ፣ ቅዱሳን ሁሉ እነዚህን አራት ተረጎመን አይደለም። አምስተኛ ባልንጀራ የተባለ የነፍስ አባት ደጉ ሳምራዊን የመሰለ ከሆነ እውነተኛ ባልንጀራ ነሱ የነፍስ አባት። ግን አብዛኛው ሰው በዚህ ዘመን የምንመለከተው በጣም ችግር አለ። በጣም ዝርዝር ውስጥ አልገባም፣ አሁን ጊዜው አይደለም። መጨረሻው ነገር ባልንጀራ የማን ነው ብሎ የጠየቀውን ነገር አሁን ቅድም አለን። ከነዚህ ከአምስቱ ጋር ባልንጀራነትን እናጽና። ከፈጣሪያችን ጋር፣ ከግሩማን መላእክት ጋር፣ ከጠባቂ መልአክ ጋር፣ ከቅዱሳን ሁሉ ጋር፣ ከነፍስ አባት ጋር ወዳጅነትን እናጽና። ባልንጀራ የማን ነው ላለው። በሌላ ቋንቋ ግን ሶስተኛ ነገር ለዚህ ሰው ለዚህ ሕግ አዋቂ ነኝ ለሚል ሰው ጌታ አንድ ነገር ነግሮታል። ምንድን ነው ያለው? ባልንጀራ የማን ነው አለው ካለው በኋላ ይሄን ታሪክ ሲጨርስ ጌታ መጨረሻ ምንድን ነው የሚለው? ጌታ ኢየሱስም እንኪያስ አንተ መሄድና እንዲሁ አድርጋለሁ። አሁን እኛ ቅድም የተነጋገርን አምስቱን የዘረዘርናቸው ለእኛ ባልንጀራ ሊሆኑ ነው አይደለም? እኛስ የማን ባልንጀራ ነን? ከላይ ለጠቀስናቸው በተለይ ለቅዱሳኑ እኛ ባልንጀራውን ምን ልናደርግላቸው እንችላለን? አንድ ነገር ግን ማድረግ እንችላለን አይደል? ዝክራቸው እንዴት ዋላችሁ? የተራበ ብናበላላቸው በስማቸው ብናበላ ባልንጀርነት አይደለም? ወዳጅነት አይደለም? ስማቸውን ብንጠራ ብናከብራቸው ብናመሰግናቸው ለድሃ በስማቸው ብናበላ ወዳጅነት ነው። ግን ወደ ምድራዊው እንምጣና በምድራዊ ደረጃ ብዙ ጊዜ አይታችሁ ከሆነ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል አይደል መጽሐፍ። ብዙ ጊዜ የሚነገር መልካም ባልንጀራ ስለመምረጥ ነው። ትክክል ነው አይደለም? አረ ተናገሩ። ትክክል ነው አይደለም? ነገር ግን እሱ ጥሩ ነው። ባልንጀራ መልካሙን ምረጡ። ባልንጀራ ማን ነው ላለው ቅድም ተናግሯል። ደጉ ሳምራዊን የመሰለ ባልንጀራ ይኖራችሁ በቁስላችሁ ላይ፣ በነገራችሁ በቁስላችሁ ላይ ዘይት የሚመስል ነገር አለ አይደል? መኪና ምናምን እንትን የምትሉ ሰዎች ምንድን ነው የሚባል? ግሪስ እሱ ሌላ ነው። አንተ ያኛውን አምጣ ነዳጁ ናፍጣውን እሱም ቢያደርግላችሁስ ችግር ነው አይደል? ኧረ እንዲሁ አይጥ መርዝ በጥብጦ ቢከትበት። ሰዎች ቁስላችሁ ላይ የሆነ ነገር ስላፈሰሰ ብቻ ሐኪም ናቸው ማለት አይደለም። በነገራችሁ ላይ መንፈሳዊ የሚመስሉ ከመንፈሳዊ ሕይወት ሊያጠፏችሁ የሚችሉ ብዙ ሰዎች አሉ። በተለይ መድረክ ላይ ቆሙ። በነገራችሁ ላይ በጣም እንድትጠነቀቁ የምፈልገው ለዛ ነው። በጣም ከኔ ጀምሮ ተጠንቀቁ። እንደምንለፈልፈው አይደለንም። አሁን እኔ በቁስላችሁ ላይ ዘይት እያፈሰስኩ ነው ወይስ ያፈሰስኩ እየመሰልኩ ይሆን? መጠንቀቅ አለብን፣ ማስተዋል አለብን። በተቃራኒው ግን ምን ማስተዋል አለብን አለ? ባልንጀርነት ሲባል ከሰዎች የምንጠብቀውን ነገር እኛ አንዳንዱ መጥቶ ምን አይነት ሚስት ነው የምትፈልግ? እንደዚህ እንደዚህ ያላት፣ እንደዚህ እንደዚህ ያላት፣ ዝርዝሩን ጻፍ ጻፍ አድርግና እሺ አንደኛ ጠባይ ያላት አንተ አለህ መጀመሪያ ነገር አይ ጥሬ ከብስል ነው ብዬ እኮ ነው። አንተ ብስሉና ጥሬዋን ፈልግ መጀመሪያ አይሻልም? አንተ ጥሬ የሆነ ብስል ትፈልጋለህ? ዘላለም ዓለም ጥሬ የሆነ እሳት ስታነድ ልትኖር ነው አንተ እንድትበስል መልክ ያላት አንተ ጓጉንቸር የምትመስል መልክ ያላት ትላለህ። ቆይቶ መቼስ ቢቻልም እንዲያው ቤተሰቦቿ ደህና ገንዘብ ወይ አሜሪካ ምናምን ቢኖራቸው ይላል። ሙያ ያላት ይላል። አንተ የወንድ ሙያ አለህ? ከአንተ የሌለው ለምንድን ነው ከሌላ የምትጠብቀው? እንዲያ ስል ደግሞ ዝም ብሎ ከሌለበት ቦታ ግባ እያልኩ አይደለም። ምን ለማለት ነው? ባልንጀራ የማን ነው ሲባል እናንተ የምትሉትን ብቻ ሳይሆን ሰዎች የሚሉንም ታሳቢ እንድናደርግ ነው። እግዚአብሔር አምላካችን በቸርነቱ ማስተዋሉን ይድለን፣ ከደጉ ሳምራዊ በረከት ጸጋ ያካፍለን። ነገ ነቢዩ ቅዱስ ዮናስ ዓመታዊ በዓሉ ነው። ሐዋርያት ቅዱሳን ዓመታዊ በዓላቸው ነው። እናታችን ቅድስት በርባራ ዓመታዊ በዓሏ ነው። ክረምት የሚወጣበት ቀን ነው። በ26 የእመቤታችን ጾም ይገባል። በነገራችን ላይ እመቤታችን የዮሴፍ አረጋዊን በትር ተክላ ያለመለመችበት ዓመታዊ የተአምር በዓሏም ነው። ወርኃ ጽጌ መግቢያ ብቻ ስነ ቅዱስ አቦሊ ዮሐንስ መጥምቁ ዓመታዊ የጽንሰት በዓሉ ነው። በ27 ቅድስት እናታችን ጤቅላ፣ አባታችን ቅዱስ አንጢላሪዮስ፣ ቅዱስ ኤዎስጣቴዎስ፣ ዮሐንስ ዘደብረ ጽጌ ማለትም አባታችን ጽጌ ድንግል ናቸው። በ28 እናታችን ቅድስት ሶስና ነቢይት ሶስና፣ አባታችን ሰማዕቱ ቅዱስ አባዲር፣ በ29 ሰማዕቷ ቅድስት አርሴማ፣ ዮሐንስ ወልደ ነጎድጓድ፣ ሌሎችም ቅዱሳን አሉ። ሰዓት ለመጠቀም በ30 ጻድቁ አባ ሳሉሲ፣ ሐዋርያዊ ቅዱስ አትናቴዎስ፣ ጻድቁ አቡነ ገሪማ የመደራው እንቀድሳለን ብለው እንግዲህ አምና ቀድሰዋል። ዘንድሮም እንዳይረሳ እንዲዘጋጅላቸው ከአለቃውን አናግሯቸው ያው ካህናቱ ሲወጡ የሚቀምሱት ነገር። በአንድ የዛሬ ሳምንት እግዚአብሔር ፈቅድ ጥቅምት 1 የምንገናኘው በእናታችን በቅድስት ማርያም ተፍረት ዓመታዊ በዓል ነው። ያን ቀን እናታችን ቅድስት አነስጣስያም አለች። እግዚአብሔር አምላካችን የንጹሐንን ጸጋ በረከት ያሳድርብን። አንድ አጭር መልእክት ልንገራችሁ። ሁለተኛውን መልእክት በኋላ ሳሰናበት እናገረዋለሁ። ሁለት አንድ አረፍተ ነገር ስለሆነ አንብበው። እንግዲህ የምስረታ በዓል ይላል። ስለማይነገር ስጦታው እግዚአብሔር ይመስገን። ሁለተኛ ቆሮንቶስ 9:15 ነው። በስመ ሥላሴ ለሰለስቱ ምዕት ማህበር አስቀድመን የማክበር ሰላምታችን እያቀረብን ወዝክረ ቅዱሳን ብትሉት ደግሞ ጥሩ ነበረ። ጥሩ ለማለት እኮ ነው። ለውዳሴ ከንቱ ሁሉንም ያጠቃለለ ችግር የለው። አስቀድመን የማክበር ሰላምታችን እያቀረብን እኛ የደብረ መድኃኒት አብየ እግዚኦ ኪዳነ ምሕረት ወቅዱስ መርቆሬዎስ ቤተክርስቲያን ሰንበት ትምህርት ቤት 31ኛ ዓመት የምስረታ በዓላችን መስከረም 26 2017 ማለትም ነገ እሑድ ማለት ነው ከቀኑ 9 ሰዓት ጀምሮ በልዩ መርሃ ግብር ስላዘጋጀን ሁላችሁም መጥታችሁ የበረከት ተሳታፊ እንድትሆኑ በቸሩ እግዚአብሔር ስም ጠርተናል። ሰንበት ትምህርት ቤት ነው። ከቤተክርስቲያኑ አውደ ምሕረት ላይ ነው የሚከበር። አምና ታስታውሳላችሁ አይደለም? ተገኙ ብለን ብዙዎቻችሁ አልተገኛችሁም። እግዚአብሔር ይመስገን ተገኝቻለሁ። አሁን አንቺ ደግሞ እንዳትቀሪ ነግሬሻለሁ። እዚያ አይደለም ነበር የሰንበት ተማሪ አይደል? እኛም ነበር ነው እኮ። በነገራችን ላይ ሲመሰረት ሁሉ እናስታውሳለን እኮ እኛ ያው ሽማግሌ ስለሆነ ትዝ ይለናል። ነበርን በዚያው አካባቢ ከመስራቾቹ አይደለሁም፣ ግን በአካባቢው ነበርኩኝ። ከአንድ ዓመት ወይ ከሁለት ዓመት በኋላ ነው የመጣሁኝ ወደ ሰንበት ትምህርት ቤቱ በአገልግሎት ሳይሆን ቁጭ ብለን በመማር ያን ጊዜ ብዙ ነገር ነበር። ነፍሱን ይማር እነሸቱ ገብሩ ያስታውሰዋል። ብዙዎቻችሁ የለም የዚህ ዘመን ሰዎች ናቸው። እነሱን የመሰሉ ብዙ ነበሩ እና እንድትገኙ ነው። ከዚያ እስከ 10:30 ተሳትፋችሁ ግማሹ መጥቶ ምህላውን ይጀምራል ማለት ነው አይደል? ከዚያ ሲያልቅ ደግሞ ቀሪዎቻችን መጥተን እንሳተፋለን እና ጥሪውን አክብረን እንድንገኝ የነዳያንን ለማስታወስ ከበራፍ ከውጭ ካርቶን አገልጋዮች ይዘዋል። ለነዳያን መስጠት የምትፈልጉ ታስታውሳላችሁ። ነዳያንን ለንስሐ ለማብቃት የሚለው ስራ እሷ የያዛችሁትን አንድ ብር የሚሆን እዚያም በላይ እዚያም በታች የያዛችሁትን ያክል እንድትሰጡ ነው። የቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ለምስጋና እንነሳ። ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኵሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ። እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ። አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ
ኩልነ ከልጇ ከወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን፣ አገልግሎት ዘመናቸውን ይባርክልን፣ ጤናቸውን ይስጥልን።
አሜን።
ለእኛም ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ፍጻሜያችንን ያሳምርልን።
አሜን።
ሀገራችን ሰላም ያደርግልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
ለነፍሰ ገብሩ ገብረ ሥላሴ ወለነፍሰ አመቱ ወለተ ሥላሴ ሀገረ ሕይወትን መንግሥተ ሰማያትን ያወርስልን።
አሜን።
ሰላም የዋለ ሰላም ያሳድረን። ከጻድቁ ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ።
ከመ ይስረይ ለነ ኃጣውኢነ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከትን ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። ቸሩ መድኃኔዓለም በሰላም እንዳስጀመረን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ዕፀ ሣህል አሜን።